ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው። ዛሬ ደግሞ ኢንሻአላህ ረሳኢል ሚነል ቁርአን ከሚለው ኪታብ፣ የኪታቡን ስም እየገለጽኩ አይደለም መሰለኝ። ብዙ ሰው ኪታቡ ርዕሱ ምንድን ነው ይለኛል። የአድሃም ሸርቃዊ ረሳኢል ሚነል ቁርአን ከሚለው 17 18 part ላይ ነን መሰለኝ አይደል? ዛሬ ወላሂ በጣም በቃ ማለት ከራሴ ጋር ታግዬ ነው የማነበው። ከባድ issue ነው ልላችሁ ነው። ማለት በባህሪያችን ውስጥ ከአንድ personality ያችን ውስጥ ቢገባ በጣም ተፈላጊና ተወዳጅ አላህም የሚወደው የሆነ ነገር ሆኖ ሳለ ግን አብዛኞቻችን የሆነ አለ አይደል ምን ስለሆነ ለምን እንደዚህ ያደርጋለሁ የምንለው አይነት ባህሪ ነው። እስኪ ኢንሻአላህ እኔንም ባወራሁት እንድጠቀም አድርጎ ያስጀምረኝ፣ እናንተም በምትሰሙት ኢንሻአላህ ባህሪያችን እንዲስተካከል ማለት ነው። ሌላም ማለት ከዚህ ጋር ተያይዞ የሚመጡ ሀሳቦችን እንደ ግለሰብ ያ ሰው ከራሱ ጋር ያው ያነጻጽረዋል ማለት ነው። እኔም እንደዛው ለራሴም ነው የምሰራው ቪዲዮውን። أعوذ بالله من الشيطان الرجيم። وليعفوا وليصفحوا፣ ይቅርታ ያድርጉ ይላል አላህ ሱብሓነሁ ወተዓላ፣ ጥፋተኞችንም ይለፉ። ألا تحبون أن يغفر الله لكم፣ አትወዱም እንዴ አላህ ሱብሓነሁ ወተዓላ ምህረት እንዲያደርግላችሁ ለእናንተ ሊምርላችሁ አትፈልጉም እንዴ? والله غفور رحيم፣ አላህም መሀሪና አዛኝ ነው ይለናል ማለት ነው። ይሄ የቁርአን አያ ነው፣ ተፍሲሩ ነው። አድሃም ደግሞ ሀሳቡ ምን አስቀምጧል? ከዛ እኛ ከአድሃምም ከቁርአኑም የእኛን ሀሳብ ያው እገልጽላችኋለሁ ማለት ነው የኔን። أكثر خلق يحبه الله سبحانه من العبد። አላህ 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 አላህ፣ እንደዚህ አይነት ባህሪዎች የሆነ እኔ እንጃ አላህ የሚወደው ነገር ስትባሉ የሆነ ነገር ውስጣችሁን አይሰማችሁም? ማለት okay እኔ እንደዛ አይነት ሰው ነኝ፣ ይወደኛል ማለት ነው፣ ወይ ደግሞ እንዲወደኝ በሌላ ነገር የምጥረውን ከሰማሁት ነገር ለመወደድ የሆነ step አለ አይደል እራመዳለሁ ነገር። ያ አላህ፣ አላህ ሱብሓነሁ ወተዓላ ከሚወደው ኹሉቅ ከሚወደው ባህሪ ውስጥ በጣም ከሚወደው ባህሪ ውስጥ ከባሮቹ ማለት ነው هو الخلق الذي ارتضاه جل في علاه لنفسه፣ አላህ ሱብሓነሁ ወተዓላ ለራሱ የወደደውን ባህሪ ነው እሱም በጣም የሚወደው ከባሮቹ ይላል። ولأنه يحب العفو والصفح፣ አላህ ሱብሓነሁ ወተዓላ አፉው ጌታ ነው አደለ? ይቅር ይላል። ጥፋቱ የፈለገ ያክል ቢሆን ያ ሰው ይቅርታ ብሎ እስከሄደለት ድረስ፣ ተውበት አድርጎ እስከተመለሰለት ድረስ ድንበር ሊታለፍበት የማይገባ ጌታ ሆኖ ሳለ እንደ ክብሩ፣ እንደ ትልቅነቱ፣ እንደ አሸናፊነቱ የምንሰራው ወንጀል ጭራሽ ለሱ የማይገባ ሆኖ ሳለ ግን ይቅርታ ብለን እስከሄድን ድረስ አፉ ይላል። ወሰፍሕ ያልፈናል። ደግሞ በእያንዳንዱ ነገራችን እኮ ቢይዘን እስካሁን እስከ 30 ዓመት ራሱ የሚደርስ ሰው አይኖርም ነበር። ኪታቡ ላይ መጻፍ ከጀመረበት ጊዜ ጀምሮ በወንጀል የሚይዘን ቢሆን እዛው እዛው በቃ ጸጥ ብለናል ማለት ነው። كان حبه للعافين عن الناس፣ ሰዎችን አፉ በሚሉ ሰዎች ያለው ውዴታ፣ والصافحين عنهم ይቅርታ የሚሉ የሚያልፉ ሰዎች أكبر من غيرهم ለነሱ ያለው ውዴታ ከሌሎች ባሮቹ መርጦ በጣም ትልቅ ነው ይላል። رغب النبي صلى الله عليه وسلم بالصدقة يوما፣ ረሱል صلى الله عليه وسلم የሆነ ቀን ሰደቃ ለመስጠት አሰቡና وكان علبة بن زيد فقيرا፣ ዑልባ የሚባለው ሰው በጣም ድሃ ነበረ። لا يجد ما يتصدق به፣ ሰደቃ የሚሰጠው ነገር አላገኘም ነበረ። فقام فقال፣ ቆመና እንዲህ ብሎ አለ፣ يا رسول الله፣ አንቱ ያላህ መልእክተኛ ሆይ፣ إني تصدقت بعرضي على كل من ظلمني፣ እኔ ላይ ድንበር ባለፈብኝ በበደለኝ ሰው ላይ በዒርዴ በክብሬ ለመጣብኝ ላይ ትቼለታለሁኝ እና በዚህም ሰደቃ አውጥቻለሁ አላቸው። فلما كان الغد قال النبي صلى الله عليه وسلم፣ ይሄን ካወራ በነጋታው ማለት ነው። ዛሬ ይሄን ቢያወራ በነጋታው ረሱል صلى الله عليه وسلم ምን አሉ? أين علبة بن زيد፣ ዑልባ ከመሃላችሁ የት አለ ብለው ጠየቁ። فقام وقال፣ ቆመና አላቸው፣ ها أنا يا رسول الله፣ ይኸው እዚህ ጋር አለሁኝ እኮ ሲላቸው፣ فقال له إن الله قد قبل منك صدقتك፣ አላህ سبحانه وتعالى ሰደቃህን ተቀብሎሃል አለው ይለናል አድሃም ሸርቃዊ። የሚያምሩ ቂሳዎችን ነው የሚያመጣው።
የሚያምሩ አገላለጾችን አጠር ባለ ሁኔታ ነው የሚያስቀምጠው። ያው አላህ ኸይረ ጀዛውን ይክፈለው። እና ይሄ issue አሁን ከበዳችሁ አይደል? ማለት ስትሰሙት እኔ ለራሴ ከብዶኛል። ማለት ብዙ ጊዜ connection ኣችን በሰፋ ቁጥር፣ ከሰዎች ጋር ያለን መቀራረብ፣ መግባባት ምናምን እየሰፋ በመጣ ቁጥር በብዙ ነገር የሚያስቀይመን ሰው ይኖራል። ከትንሽ በደል እስከ ትልቅ በደል እንበደላለን ምናምን። አሁን ስለ በደል ሲነሳ ወላሂ ከባድ ነው በጣም፣ ማለት በጣም ከባድ ነው። እኔ እንዲህ ነው ብዬ ማውራት አልችልም። ደግሞ እንደየሰው ለምሳሌ መሰደብ ለአንድ ሰው ቀላል ሊሆን ይችላል። ለአንዱ ሰው ደግሞ ከማይጠብቀው ሰው ሲሆንበት በጣም ይናደዳል። መታማት ከባድ ነው አይደል? የሌለን ስም መለጠፍ በደል እኮ ነው። እነዚህ ሁሉ ነገሮች የሌለህበትን ቦታ ላይ እንድትቆም፣ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው፣ በተለይ በሚያጥላላ መልኩ፣ ሰዎች ጋር ጥሩ connection እንዳይኖራችሁ በሚያደርግ መልኩ፣ ይሄም በደል ነው። ሲሕር ምናምን ሰፋ ያሉ ነገሮችን ስንሄድ ለዛ ሰው ሒስድ ሐሲድ መሆን ምናምን በጣም ትልቅ በደል ነው። ቤተሰብ ተዋዶ ተፋቅሮ ሲታይ በቃ እንደዛ እንዳይሆኑ ማንፈነቅለው ድንጋይ የለም። ይሄም ከባድ ዙልም በተለያየ ቦታ ወላሂ በየቤቱ እያንኳኳን የሆነ ነገር ብንጠይቅ አናጣም። ወይ በጓደኛ የሆነ ነገር ተፈጥሮበት ሊሆን ይችላል። ብድሩን ያልተመለሰለት ሰው ይኖራል። የላቡን ያላገኘ ሰው፣ ደሞዙን ያልተሰጠ፣ ከሚገባው በላይ መስራት ከሌለበት ከአቅሙ በላይ የሚሰራ፣ ለበሽታ እንዲጋለጥ የተደረገ፣ ኧረ በጣም ብዙ ነው። በደል ደግሞ ከባድ ነው። ማለት expectation ኣችን ላይ ብዙ ጊዜ የቅርባችን ሰው ነው የሚበድለን። ይሄን ሁሌም አዲስ ታሪክ አይሆንብን። ማለት እኔ እኮ የሚያናደኝ እንዲህ ቦታ የሰጠሁት ሰው፣ እንዲህ ቅርቤ የሆነ ሰው ምናምን እንላለን። እኔ እምላለሁ ብዙ ጊዜ፣ ግን ከሩቅ እንዴት ይመጣል ጠላት እንላለን እኮ፣ አባባሉንማ ይዘነዋል። ግን ሁሌም እንደ አዲስ እሷ እኮ መሆኗ ነው እንደዚህ የሚገርመኝ ምናምን አንበል። በቃ expect ማድረግ ነው። በቃ ይሄ ሌላ ሰው ስሜን የማያውቅ ሰው ምናምን ለእኔ ዙልም ሊዘልመኝ አይችልም፣ ሊበድለኝ አይችልም። በአቅራቢያ ያለ ሰው ነው። ይሄን ሁሌ accept አድርገን እንቀበል እና እንደየሁኔታችን የተበደልነው ነገር ይኖረናል። በተለይ እድሜያችን በጨመረ ቁጥር እንዳልኳችሁ ሰዎች ጋር መገናኘት ስንጀምር ምናምን በቃ በ life ኣችን ላይ በጣም መሆን የሌለበት ነገሮች ይፈጠራሉ። በቃ ማለት እንዴት እንዴት ምናምን የምንልበት፣ የምንሟገትበት፣ ሌላ ጊዜ just ቀላል ነገሮች ይሆናሉ። ትምህርት ቤት ስንሆን ምናምን አለ አይደል? ለምን እንደዚህ ቦታ ጥለሽኝ ሄድሽ፣ ለምን እንደዚህ ምናምን ሊሆን ይችላሉ። እየሰፋ እየሰፋ ሲመጣ ግን life ኣችንን የሚያመሰቃቅል በደል ሊፈጠር ይችላል። ያቺን ነገር ተቆጣጥሮ አፉ ያለ ሰው፣ የታረቀ ሰው፣ ያሳለፈ ሰው አላህ ይወደዋል ነው በቃ point ኡ። ግን በዛው ልክ ደግሞ ይሄ አማራጭ ነው፣ የኔ እይታ ነው፣ የኔ እይታ ነው የማወራው፣ ከሐዲስ ከቁርአን አይደለም። የኔ እይታ አላህ ሱብሓነሁ ወተዓላ በደለኞችን ألا لعنة الله على الظالمين ብሏል አይደል? በዳዮችን የአላህ እርግማን ይውረድባቸው ብሏል። በዳዮችን አስጠንቅቋል፣ ምን ያህል ቅጣት እንደሚጠብቃቸው ምናምን። እሱ ሶስተኛ ወገን ነው እንደማይገባ፣ ከአንድ ባሪያ ጋር አንድ ሰው ተውበት ሊያደርግ ቢያስብ ምን ሸርጡ፣ ከሸርጦቹ ውስጥ አንደኛው ምንድን ነው? بينه وبين الله ነው መሆን ያለበት እንጂ بينه وبين الناس መሆን የለበትም። በእሱና በሰው መሀል ባለ ነገር አይደለም ተውበት ማድረግ ያለበት ይባላል እኮ አይደል? የሸርጦቹ እኔ በጣም ይገርመኛል አላህ እንዴት እንዳስቀመጠው ያን ነገር። 100,000 ብር የሰው አጭበርብሬ ወስጄ ከሆነ አላህ አፉ በለኝ ብዬ እዚህ ጋር አላህ ጋር የምታገለው ነገር አይደለም። አላህ ጋር ሲሆን بيني وبين الله፣ ኸምር እየጠጣህ ነው፣ ከሴቶች ጋር ዚና ምናምን አለ፣ ሰላትህን አሳልፈህ ነው የምትሰግደው። ይሄ ራስህ በሚስጥር አላህ ጋር ሰትሮ እንደያዘልህ የምትጨርሰው ነገር ነው። የሰው ነገር ሲሆንስ ያ ሰው ጋር ማስተካከል አለብን ማለት ነው። አረ በጣም ከባድ ነው ግን ወላሂ ማማት even አስቡት፣ አፉ በለኝ ማለት ይጠበቅብናል ማለት ነው። አላህ ይጠብቀን፣ ምላሳችንን አላህ የምንሰበስብ አላህ ያድርገን። በሁሉም ነገር ተበዳይ መሆን ይሻላል ብዬ የሆነ ቦታ እዚህ የሆነ ርዕስ ላይ አንስቼ ነበር እና በጣም ይሻላል በጣም፣ ምክንያቱም እንዳልኳችሁ ነው። እና ተበዳዮችን ደግሞ አላህ ከፍ ሲያደርግ ሂጃብ የለውም የሚያደርጉት ዱዓ አለ፣ which means አፉ ማለቱን አላስገደደም ማለት ነው። አፉ ማለቱን አላስገደደም፣ ግን فليعفوا በቃ ይቅር ያርጉ፣ وليصفحوا ይለፉት ነገር ነው እንጂ ግዴታ አፉ እስካሉ ሳይሆን even ዱዓ ቢያደርጉ ዱዓቸው ግርዶሽ የለውም ብሏል። ምክንያቱም ቀልብ ምን ያህል እንደሚሰበር፣ የቀልብ ስብራት ምን ያህል ከባድ እንደሆነ ያውቀዋል። ለዛም ሲል ነው ከ99 ስሞቹ መካከል የአልጀባር ያለው ማለት ነው፣ ጠጋኙ። ምክንያቱም ጠጋኝ ከሆነ የሚሰበሩ ልቦች አሉ ማለት ነው። በየቀኑ የሚሰማቸው ልቦች አሉ ማለት ነው። በተደረገባቸው ነገር ያን ነገር የማይቋቋሙ ልቦች አሉ ማለት ነው።
ያ አላህ፣ መቼም ሁላችሁም ማለት በደረሰባችሁ ነገር ይሄን ሳወራ ታስቡታላችሁ። ወለው ትንሽ የሚሆን ቀላል የሚሆን እንደ እድሜያችን፣ እንደ ሁኔታችን፣ ነገራቶችን እንደ መቀበል ሁኔታችን የተበደልንበት ነገር ሊከብደን ይችላል። እኔ እኮ እንትን አሳልፍ ያለው እና አንቺ እንደዚህ አታሳልፊ ምናምን አትበሉት። ህፃን ልጅ ሆኖ 1 ብር ቢጠፋበት የሚያለቅሰው አለቃቀስ ትልቅ ሆኖ 100,000 ብር እንዳጣ ነው። ትልቅ ሰው 1 ብር ቢጠፋበት አውቆ እንኳን ሳንቲም ነው አልቀበልም የሚልበት time አለ። ልጅ ሆኖ ግን 1 ብር ሲጠፋበት በጣም ተናዶ የሚበሳጭበት አለ። ምንድን ነው ጉዳዩ? የብሩ አይደለም፣ ብሩ ያው ነው፣ አንድ ብሩ የእድሜና የአያያዛችን ሁኔታ የዛን ሀሳብ አቀባበላችን ሁኔታ ነው። እና በደል በሁሉም ቦታ አለ። ስለዚህ አላህ ደቂቃውን ጨረስኩት። ያው አድሃም ዞሮ ዞሮ አላህ ሱብሓነሁ ወተዓላ ከሚወዳቸው ሁሉቆች ውስጥ አንዱ አፉ ማለትና መተው ነው። Even አንዱ ሰሓባ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ እንግዲህ በሚሰድቀው ነገር በማጣቱ በዚህ ሰደቃ አውጥቻለሁ አለ። So ሰደቃ በዚህ ማውጣት እንችላለን ማለት ነው። ግን አላስገደደንም የሚለውን ሀሳብ ይይዛለሁን። ምክንያቱም ውስጣችንን እየቆሸቆሹ ሁሌ አፉ እያልናቸው እያለፍናቸው እንደ ጅል የሚያስቡን ሰዎች ስለሚኖሩ፣ በእርግጥ ይቅር ማለቱ ለእኛ ነው። አንዳንዴ ይቅር ሳንል በሆዳችን በጣም ስንይዝ ምናምን እኛ ነን የምንጎዳው። ነክቶም እሷ ግን እንዴት እንደዚህ ታደርገኛለች ምናምን የሚለው ሀሳብ እኛ ጋ ነው የሚቀረው አይደል? እንዴት ይተሳሰባቸው ላላህ መስጠትም ደግሞ የአላህ ከባድ ነው። ግን ላላህ እንስጥልላችሁ ነበረ። ግን አላህ ይታገልልኝ ምናምን ካልናቸው እኮ በቃ አለቀላቸው። ምክንያቱም እኔ ቁዋ የለኝም። Even ሐስቡነላሁ ወኒዕመል ወኪል የምንልባቸው ሰዎች አቂባቸው አያምርም። በድለው የምር ሐቃችንን ነክተው ከሆነ ከመዝለፍ ጀምሮ በሉት፣ ከመስደብ ጀምሮ፣ ብር ከመከልከል፣ የላብን አለመክፈል፣ ቤተሰብ ማናጋት፣ ያልሆነ ስም መለጠፍ፣ ሀሜት፣ እነዚህ እነዚህ ነገሮች ሁሉ እዚህ ዙልም ውስጥ ይካተታሉ። እና እኔ አላቅም። እኔ በደለኛን ሰው ስታዩ ነው መፍረድ። በቃ ይቅርታ አድርጉ እንጂ ምናምን ብዬ አልዘጋውም ይሄን ቪዲዮ። ግን በተቻለን መጠን ኢንሻአላህ እንደየጉዳዩ ለምሳሌ የሚታለፉ ጉዳዮች ሊኖሩ ይችላሉ። በቃ ስልክ ለምን አልደውላችልኝም ብላችሁ እኔ በየጊዜው እየሄድኩ እየጠየኳት ምናምን እነዚህ ለእኔ silly ናቸው ሀቂቃ። ምክንያቱም ሰፋፊ issue ዎችን እስኪ የሰው ቤቶችን በርብራችሁ ስሙ። ሰፋፊ ዙልሞች አሉና እናንተ በትንሹ እንዲህ ከሆናችሁ ትልቁ ነገር ሲደርስባችሁማ ሌላ ነገር ውስጥ ልትገቡ ትችላላችሁ። በደል በጣም በሰፋ ቁጥር የእኛን ባህሪ እየቀየረ ይመጣል። ጨካኝ እንድንሆን ያደርጋል። ሰው ማመን እንድናቆም ያደርጋል። ሰዎች ጋር ያለንን connection ይቀንሳል። እንደዛ አይነት ደረጃ እንዳንደርስ ቀላል ቀላል ነገሮችን እናጽዳቸው፣ ከልባችን እናውጣቸው። እንዳልኳችሁ እሷ ሳትጠይቀኝ እኔ እኮ ስንት ነገር gift እየሰጠኋት ምናምን እሷ አንድ ቀን ምንም ይዛልኝ አታውቅም፣ መታ አታውቅም። ሴቶች በተለይ እንዲህ እያደረግን connection ኣችንን ባናንተን ባንልና ሁሌም እኛ የበላይ ሆነን ለመገኘት ማለት በመስጠቱ በማድረጉ ምናምን እንዲደረግልኝ expect ከማድረግ በላይ ሆኜ መኖር። ከዛ ግን በመጥፎ ነገሮች የመጡብንን ደግሞ ዱዓ ማድረግ በቃ ማለት አላህ በቃ ከዛ ሰው ያርቀኝ፣ ጉዳዩን እንድረሰው ያድርገኝ። ለምን ባሰብነው ቁጥር እርግማንም ሊሆናል። አንዳንዴ አላህ ያሳያቸው ምናምን ባለን ቁጥር በቃ አላህ አይፋታቸውም፣ ማይሆን አቂባ ነው የሚኖራቸው። እና እንደኔ ያው በተቻለን መጠን ይሄን personality ብናስተካክል ኸይር ነው። ቀላል ቀላል issue ዎችን እናስወግዳቸው። ከባባድ ሲሆኑ ደግሞ በቃ ለአላህ አሳልፎ ወይ መስጠት ደግሞ ዱዓ አድርገን ከውስጣችን እንዲያወጣልን ማድረግ። እንደዚህ አይነት ደረጃም የምንደርስ ባሮች አላህ ያድርገን። የምንበደልም በዳዮችም አያድርገን። እንግዲህ እናንተንም ሀሳብ እንግዲህ አብላሎት ውስጣችሁ ላይ የተበደላችሁት በደል ካለ አስባችሁ፣ አላህ ደግሞ የሚወደው ሁሉቅ ይሄ ነው ተብለናል። እንደ ሰደቃም ተቆጥሮልናል። ያ አላህ፣ አላህ ይወፍቀን ብቻ፣ አላህ ያግራልን ያ ረቢ። በዱዓችሁ አትርሱኝ። ይሄን ይመስላል ሀሳቤ። ሰላም አለይኩም ወረህመቱላህ።